ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን ቆያችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች በዛሬ የኖህ መርከብ ሚዲያ ቆይታችን የምንነጋገርበት ርዕሰ ጉዳይ አለን። በእርግጠኝነት ታተርፉበታላችሁ፣ ቁም ነገር ትጨብጡበታላችሁ በሚል ነው ይዤላችሁ የመጣሁት። ቆይታችሁን ከኔ ጋር ማድረግ ብቻ ነው ከእናንተ የሚጠብቀው። በዛሬው ቆይታችን የምንመለከተውም አንድ የመጽሐፍ ቅዱስ ክፍል መነሻ በማድረግ ይሆናል ማለት ነው። እንደዚህ የሚል ቃል ነው። በቀጣይም እንዲህ አይነት ነገሮችን እያነሳን ለመነጋገር እንሞክራለን። በዛሬው ዕለት ግን የምናደምጠው ወይም ደግሞ ቆይታ የምናደርግበት በሰማይ ታላቅ ምልክት ታየ ይለናል። ይሄ የመጽሐፍ ቅዱስ ክፍል እንግዲህ ራእይ ዮሐንስ ምዕራፍ 12 ላይ የምናገኘው ቃል ነው። በሰማይ ምን ታየ? ታላቅ ምልክት ታየ ነው የሚለው፣ የሚነግረን እሱን ነው። ዮሐንስ በፍጥሞ ደሴት በግዞት ላይ በነበረበት ሰዓት ያየውን ነገር ማለት ነው። እዛ ተቀምጦ በራእይ እግዚአብሔር መንፈስ ቅዱስ የገለጠለትን እየተመለከተ አንድ ነገር ተመለከተ። ምንድን ነው የተመለከተው? ታላቅ ምልክት ሰማይ ላይ ተመለከተ። ያ ምልክት በጣም በሚገርም ሁኔታ ዮሐንስን ስናስብ በነገራችን ላይ ተዘርዝሮ የማያልቅ በምልክት በምሳሌዎች የተሞሉ ናቸው የመጽሐፍ ቅዱስ ክፍሉ ራእይ ዮሐንስን ስንመለከት። ለዛ ነው ከምልክቶች መካከል አንዱ አሁን ያነሳሁላችሁ ታላቅ ምልክት በሰማይ ታየ ይለናል። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች የሆኑላት 12 አክሊል ራሷ ላይ የደፋች ወይም ያስቀመጠች የደፋች፣ በጣም ነው የሚገርመው። አንዲት ሴት ነበረች። ፀሐይን የተጎናጸፈች ጨረቃ ከእግሯ በታች የሆኑላት። አሁን በምስል እንሳላት። ፀሐይን ተጎናጽፋ ጨረቃን ደግሞ ከእግሯ በታች ተጫምታ 12 አክሊል ደግሞ ራሷ ላይ ደፍታ አንዲት ሴት ተመለከተ። ሲቺ ሴት የሚገርመው ሌላኛው ክፍሉ ደግሞ ጸንሳ ነበረ ይላል። ደግሞ ጽንስም አለት ወይም ደግሞ ጸንሳለች። መጽነሷ ብቻ አይደለም ዮሐንስን ያስገረመው። ይቺ ሴት ድጋሚ እንደገና ደግሞ በምጥ ተይዛ ተጨንቃ ትጮህ ነበረ ይላል። በጣም ነው የሚገርመው። እግዚአብሔር መንፈስ ቅዱስ ለእኔም ለእናንተም አስተዋይ ልቦና ይስጠን። ቃሉን ተምረን በስጋም በነፍስም የምንጠቀምበት በምድርም በሰማይም በረከት የምናገኝበት እንዲያደርግልን የእሱ መልካም ፍቃዱ ይሁንልን። ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሯ በታች የሆኑላት 12 ከዋክብት ወይም 12 አክሊል የደፋች ስተዋት በጣም ነው የምታምረው። በጣም ቆንጆ ናት። ይሄን አይነት ክብር ያላት ናት፣ ሴት ናት። እንደገና ጸንሳ ነበረ። መጽነስ ብቻ አይደለም፣ በምጥ ተይዛ ነበረ። ምጧ ግን አስጨናቂ ነበረ። አስጨናቂ ከመሆኑ የተነሳ ትጮህ ነበረ ይለናል ዮሐንስ። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ይቺ ሴት ማን ነች? በተመሳሳይ በነገራችን ላይ በዚሁ በራእየ ዮሐንስ ላይ ከዚች አሁን ከጠቀስናት ሴት በተመሳሳይ ሌላ ሴት ደግሞ ይነግረናል። እንደዚሁ በተደጋጋሚ አንስቼ ለመናገር ሞክሬያለሁ። 7 ራሶችና 10 ቀንዶች ባሉት አውሬ ላይ የተቀመጠች ሴት ነበረች። ዮሐንስ ይህንንም አይቷል። ዛሬ እሱ ላይ አይደለም ቆይታ የምናደርገው። በዛሬው ቆይታችን ስለዚች ፀሐይን ስለተጎናጸፈችው፣ 12 አክሊል ስለደፋችው፣ ጨረቃን ከእግሯ በታች ስለተጫማችው፣ እንደዚሁም ደግሞ ስለጸነሰችው፣ በምጥ ስለተያዘችው፣ ስለተጨነቀችው ሴት ናት። ይቺ ሴት ማን ናት? በተለያዩ ቤተ እምነቶች ይችን ሴት ወይም ደግሞ ይህንን የመጽሐፍ ቅዱስ ክፍል ሲተረጉሙ የተለያየ ትርጉም ይሰጡታል። ማን ናት? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቺ ሴት ማን ናት? አንደኛ ይቺ ሴት የተባለችው ቤተክርስቲያን ናት። ቅድስት ቤተክርስቲያን የመጀመሪያዋ። ሁለተኛዋ ድንግል ማርያም ናት። አዎ ይሄ ሲነሳ እንዴ ታዲያ ድንግል ማርያም በምጥና በጭንቀት ነው እንዴ የወለደችው የሚል ሰው አይታጣም። እንመጣበታለን። ወደ መጀመሪያው ግን እንመለስ። የመጀመሪያዋ ይቺ ፀሐይን የተጎናጸፈች፣ ጨረቃን የተጫማች፣ 12 አክሊል የደፋች፣ በምጥ የተያዘች፣ በጭንቀት ስትጮህ የነበረችዋ ሴት ቅድስት ቤተ ክርስቲያናችን ናት። የኔና የእናንተ ቤተ ክርስቲያን ክርስቶስ የሰራልን ቤተ ክርስቲያን ናት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶስት ይከፈላሉ። አንደኛ ህንፃ ቤተክርስቲያን፣ እያንዳንዳችን አስራትም አውጥተን ሆነ በተለያየ መልኩ ስጦታ ሰጥተን ገንዘባችንን አዋጥተን ለእግዚአብሔር መባ ብለን በተለያየ መልኩ አዋጥተን ህንፃ ቤተክርስቲያንን የምናንጽ፣ ያ የሚታነጸው ህንፃ ታቦቱ የሚቀመጥበት፣ መንበሩ የእግዚአብሔር መንበር የሚቀመጥበት፣ እያንዳንዳችን እየሄድን የምንሳለምበት፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም እያልን የምንሳለማት ቅድስት ቤተክርስቲያናችን አንዷ ቤተክርስቲያን ትባላለች። በሌላ በኩል የክርስቲያኖች ማህበር፣ የክርስቲያኖች ስብስብ፣ የቅዱሳን መላእክት ስብስብ ቤተክርስቲያን ይባላል። በሶስተኛ መልኩ የእያንዳንዳችን ሰውነት ቤተክርስቲያን ይባላል። ስለዚህ እኔ በቤተክርስቲያን እወከላለሁ። ለምን? እኛ የክርስቶስ ማደሪያ ስለሆን ማለት ነው። የክርስቶስ ማደሪያ ነው። በነገራችን ላይ ያው እኛ ደካሞች ስለሆን ነው እንጂ፣ በደለኞች ስለሆን ነው እንጂ፣ ሸክማችን የከበደ ስለሆነ ነው እንጂ ይሄ ህንፃ ሰውነታችን የኛ አይደለም። ስለዚህ በእኛ ሰውነት ላይ እኛ ስልጣን የለንም ማለት ነው። ለዛ ነው ክርስቶስ ይህን ሰውነታችንን ኃጢአት አትስሩበት የሚለን። እኛ ግን ደካሞች ነን በእውነት። ግን እግዚአብሔር ደግሞ ኑ እናንተ ሸክማችሁ የከበደ ይለናል። ደግሞ ኑ እኔ ላሳርፋችሁ ይለናል። እኛ ግን ሸክማችንን ተሸክመን እምቢ እንላለን። በእውነት በንስሐ ሸክማችንን አውርደን የእግዚአብሔርን የማረፊያው ቦታ እንድንገባ እሱ ይፍቀድልን፣ እግዚአብሔር ይፍቀድልን፣ እግዚአብሔር ይርዳን። ስለዚህ ቤተ ክርስቲያን በሶስት ትከፈላለች። የዘረዘርኳቸው ማለት ነው። ህንፃ ቤተ ክርስቲያን፣ የክርስቲያኖች ስብስብ፣ የመላእክት ስብስብ ቤተ ክርስቲያን ይባላል። ይቺ ቤተ ክርስቲያን ተጨንቃ ነበር ይላል። ይቺ ፀሐይን የተጎናጸፈች ቅድም የዘረዘርኩላችሁን ክብር ያላት ማናት? ይቺ ሴት በሴት የተመሰለችው ካለን ቅድስት ቤተ ክርስቲያን ነች። ቤተ ክርስቲያን በመላእክት ተጀምራ፣ በዓለመ መላእክት በስብስባቸው ተጀምራ በዛን ሰዓት የነበረች፣ በብሉይ ኪዳን አልፋ በአዲስ ኪዳን የተገለጠች ናት። ፀሐይ ተጎናጽፋ የሚለው ምኗን ነው ካልን ክብሯን ነው የሚያመላክተው። ክብሯን ነው የሚያመላክተን። ፀሐይን የተጎናጸፈች ይላታል። 12 አክሊል የደፋች ይላታል። በብሉይ ኪዳን የነበሩ 12ቱ ርዕሳነ አበው የሚባሉት የነሱ ምሳሌ። አዎ፣ እግዚአብሔርን ሲጠባበቁ የነበሩ፣ እግዚአብሔርን ሲጠብቁ የነበሩ፣ ከዚህ ከሞት ዓለም እንዲታደጋቸው ሲለምኑ የነበሩ አበው የሚባሉ ነበሩ። የነሱ ምሳሌ በአክሊልነት ማለት ነው። በሌላም ትርጉም አለው። የ12ቱ ሐዋርያት ምሳሌ እንደሆነም ቤተክርስቲያናችን ታስተምራለች። 12ቱ ቅዱሳን ሐዋርያት 12 አክሊል የደፋች ያቺ ሴት ግን በምጥ ተይዛ ነበረ። ታውቃላችሁ፣ ቅድስት ቤተክርስቲያናችንን ለ5500 ክፍለ ዘመን ያክል የሚታደጋት አጥታ በጭንቅ ተይዛ ነበረ። የሚገርም ነው። እነ ኤርምያስን አስታውሱ። ጽድቃችን እንደ መርገም ጨርቅ ተቆጠረብን የሚለውን ቃል እናስታውስ ሁላችንም። ምናችን እንደ መርገም ጨርቅ? እንደ ጽድቃችን። ጽድቃቸው መልካም ይሰራሉ፣ ጥሩ ነገር ይሰራሉ፣ የጽድቅ ስራ ይሰራሉ፣ ግን ሲኦል ነው የሚገቡት። በጣም ነው የሚገርመው፣ ያሳዝናል። ለዚህ ነበረ ቅድስት ቤተክርስቲያናችን ልጆቿ መልካም ነገር ሰርተው ወደ ገነት መግባት አይችሉም ነበረ። አንዱ ጭንቅ የሆነባት ይሄ ነበረ። ዲያብሎስ ልጆቿን ይገልባት ነበረ፣ ያሳድድባት ነበረ ይችን ቅድስት ቤተክርስቲያንን። ለዛ ነበረ ጭንቅ የሆነባት ይሄ ነበረ። በምጥ ተይዛ ነበረ። ይችን ቤተክርስቲያን ከዲያብሎስ መንጋጋ ፈልቅቆ የሚታደጋት ትፈልግ ነበር። አልቀረም። እውነተኛው መሲህ ክርስቶስ ተወልዶ፣ ከድንግል ማርያም ተወልዶ ቤተ ክርስቲያን እንዴት እንደታደጋት ሁላችንም እናውቃለን። ዛሬ ያለችው ቤተ ክርስቲያን የአዲስ ኪዳን ቤተ ክርስቲያን፣ በደሙ የዋጃት ቤተ ክርስቲያን ማለት ዲያብሎስን ቀጥቅጦ በመስቀል ላይ እንዴት እንደቀጠቀጠውና እንዳዋረደው እናውቃለን፣ እናስታውሳለን። በብሉይ ኪዳን ማንኛውም ሰው መልካም ነገር ቢሰራ ክፉ ነገር ቢሰራም ሁሉም ሲኦል ነው የሚገባው። ይሄ ነበር አንዱ ጭንቋ። ልጆቿን የሚታደግላት አጥታ ስትንከራተት የነበረ ቤተክርስቲያን ለ5500 ክፍለ ዘመን ያክል ስትንከራተት፣ ስታለቅስ፣ ስታነባ፣ ስትሰደድ የነበረች ቤተክርስቲያን ያንን ነበረ በምጥ ተይዛ ነበረ። ለመውለድም ምን ስትል ነበረ? ስታጣጥር ነበረ፣ ስትጮህ ነበረ። የሚታደጋት አጥታ።
አቤቱ ቀኝህን ላክልን እያሉ ነቢያት ሲናገሩ ነበረ። አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያት የምንላቸው ቀኝህን ላክልን እያሉ ሲለምኑ ነበር እኮ። እቺ ቤተክርስቲያን ስለምን ነበር ጭንቅ ውስጥ ሆና ማለት ነው። ለዛ ነበር ዮሐንስ ታላቅ ምልክት በየት ታያለ? በሰማይ ታያለ፣ ፀሐይን ተጎናጽፋ። እቺ ቤተክርስቲያን በመላእክት ዘንድ ካስታወሳችሁ ዲያብሎስ እኔ አምላክ ነኝ ብሎ በተነሳ ጊዜ መላእክት ለስንት ተከፍለው እንደነበረ እናውቃለን። የመላእክትን ጦርነት እናስታውሳለን። ትክክለኛው የመላእክት ስብስብ የነ ቅዱስ ገብርኤል የነ ቅዱስ ሚካኤል ያለበት ስብስብ በእነኚህ ቅዱሳን መላእክት ውስጥ ነበረ ቤተክርስቲያን። ያኔ በእነሱ ውስጥ ሆና ዲያብሎስን ስትዋጋ ነበረ። ግን በዚህ ብቻ አላበቃም። ዲያብሎስ ወደዚህ ምድር ወርዶ አልቀረም አይደል እንዴ? አዳምን ድጋሚ አወረደው። አዳምንና ልጆቹን እንደገና ለ5500 ክፍለ ዘመን ያክል ሲቀጠቅጥ ኖረ። ይቺ ቤተክርስቲያን ግን በዚህ ውስጥ ሁሉ እያለፈች ነበረ። በእነማን ልቦና? ነቢያቱን ማንሳት እንችላለን። ጥንት ከክርስቶስ ልደት በፊት የነበሩትን እነ ሙሴ በደብተራ ድንኳን እየሰሩ ሲያስቧት የነበረ ቤተክርስቲያናችን ነቢያቱ ሲናገሯት እነ ኤርምያስ፣ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ኧረ ስንቱን ዘርዝረን እንዘልቀዋለን። በእነኚህ ሁሉ ደጋግ አባቶች ውስጥ የነበረች ቤተክርስቲያን በአዲስ ኪዳን ግን ተገለጠች። የሚታደጋት ስትፈልግ ነበረ። ያ ነበረ ጭንቋ። በጭንቅ ተይዛ ነበረ፣ በምጥ ተይዛ ነበረ፣ ስትጮህ ነበረ ይለናል ባለራእዩ ዮሐንስ። ስለዚህ የመጀመሪያዋ ቅድስት ቤተ ክርስቲያን ነች ያቺ ሴት የተባለችው። እንደምናስታውሰው አባቶቻችን አበው ወደ ሲኦል ወርደው እንኳ ግን የሲኦል እሳት እንዳይነካቸው እግዚአብሔር ከእሳቱ ይከልላቸው ነበረ። ከእሳቱ ይከልላቸው ነበረ። ቤተ ክርስቲያናችን ከእግሯ በታች ጨረቃን ተጫምታ ነበረ ይለናል። ጨረቃ እንደምታስታውሱት በጨለማ ውስጥ የምትደምቅ ናት። በጨለማ ውስጥ የምትደምቅ ናት። ፀሐይ ስትጠልቅ በምዕራቡ ማታ ትወጣለች። ጨለማው ሲወጣ ታበራለች በጨረቃ ውስጥ። ቤተ ክርስቲያናችንም በጨለማ በተመሰለው ለ5500 ክፍለ ዘመን ድቅድቅ ጨለማ ለነበረው ዘመን ውስጥ ስታበራ ነበር። በነገራችን ላይ በእነማን ልቦና ውስጥ ሆና? በአበው በነቢያቱ፣ በነ ኢሳይያስ፣ በነ ኤርምያስ፣ በነ ሙሴ፣ በነ ዳዊት፣ በነ ሰለሞን፣ በነ ሕዝቅኤል ዘርዝረን የማንዘልቃቸው ደጋግ የእግዚአብሔር ሰዎች የሚባሉት በእነሱ ልቦና ውስጥ ጨለማውን ዓለም ሲገስጹ ሲያስተምሩ ነበር አይደል እንዴ? ባቢሎን እየወረዱ ግብፅ እየሄዱ ዓለምን ሁሉ ያኔም ሲያስደምሙ ነበረ አባቶቻችን። ይቺ ቤተክርስቲያን ያኔም ነበረች፣ በጨለማ ውስጥ ታበራ ነበረ። በእግሮቿ ጨረቃን ተጫምታ ነበረ። ይሄ ድቅድቅ ዓለም ይሄ ጨለማ ዓለም ውስጥ ስታበራ የነበረች ቅድስት ቤተክርስቲያን ነች። አሁንም እያበራች ነው ያለችው። ጥንትም አለች። አሁን እንዳውም የበለጠ አብርታ ማለት ነው። በስጋው ደሙ የታተመች ክርስቶስ በደሙ የሰራት የዋጃት የመሰረታት እንደሞ አሁኗ። ስለዚህ ለዛ ነበር በጭንቅ ተይዛ ነበረ ይላታል። ጨረቃ ብሎ የገለጠበት ያ ነው። ድቅድቅ ጨለማ የተባለው ለ5500 ክፍለ ዘመን ያንን ጊዜ የምናስታውስበት ነው። በሁለተኛ ደረጃ ላይ ያቺ ሴት የተባለችው ድንግል ማርያም ናት። ፀሐይን ተጎናጽፋ ነበር ይላል። ድንግል ማርያም ክብሯ፣ ንጽህናዋ፣ ቅድስናዋን ነው የሚነግረን። አክሊል አናቷ ላይ ወይም ጭንቅላቷ ላይ ወይም ራሷ ላይ የደፋች ናት። የክብር አክሊል፣ የንጽህና የቅድስና አክሊል ሽልማቷ ድንግል ማርያም። በድንግልና ጸንሳ በድንግልና የወለደች አምላክን የወለደች እኮ ነች ድንግል ማርያም። ከዚህ በላይ ክብር የለም። ከዚህ በላይ ክብር የለም። ጨረቃም በእግሮቿ ወይም ከእግሮቿ በታች የሆነላት ጨለማ የዚህ ዓለም ምሳሌ ነው። ድንግል ማርያም ምንም እንኳ ከዚህ ዓለም ብትገኝም እንኳ ግን የዚህ ዓለምን ጣዕም፣ የዚህ ዓለምን ግብር፣ የዚህ ዓለም አሰራር ያልነካት ናት። በነገራችን ላይ በኃጢአት በልኩ ወይም ደግሞ ኃጢአት የሌለባት ማለት ነው። እግዚአብሔር ለራሱ የመረጣት፣ እግዚአብሔር ለራሱ የሰራት፣ እግዚአብሔር ለራሱ ያዘጋጃት፣ እግዚአብሔር ያደረባት፣ እግዚአብሔር ክብሩን የገለጠባት ያችኛዋን ቤተ ክርስቲያን ታውቃላችሁ። ያችኛዋ በብሉይ ኪዳን የነበረችዋን ቤተ ክርስቲያን የሚታደጋትን ማለት ነው። ስጮህ የነበረችዋ ቤተ ክርስቲያን ወንድ ልጅ የወለደችው በማን በኩል ነው? በድንግል ማርያም በኩል ነው ክርስቶስን የወለደችው ያቺ በጭንቅ ተይዛ የነበረችው ቤተክርስቲያን ያልኳችሁ። በማን በኩል? በድንግል ማርያም በኩል አድርጋ። ድንግል ማርያም የአዲስ ኪዳን የብሉይ ኪዳን ማጠናቀቂያ ላይ እና የአዲስ ኪዳን ጅማሮ ላይ የምናገኛት እናታችን ናት። አዲስ ኪዳን ብሉይ ኪዳን የተቋጨ፣ ከዛስ አዲስ ኪዳን ሲጀምር በሁለቱ መካከል ያለች የምታበራ ፀሐይን የተጎናጸፈች የክብር አክሊል የደፋች ድንግል ማርያም ናት። ክርስቶስን ያስገኘችልን። ክርስቶስ ሲወለድ በጭንቅ የተያዘችው ቤተክርስቲያን ይሄንን አምላክ እስከሚወለድ ነበረ የሚታደጋት ስትፈልግ ነበረ። ጽድቃችን እንደ መርገም ጨርቅ ተቆጠረ እያለ ሲናገር የነበረው ነብዩ እኮ ለዛ ነበር እኮ። መልካም ነገር ሰርቶ ገነት መግባት አልነበረም በዛን ዘመን። የሚታደጋት ትፈልግ ነበርና በምጥ ተይዛ ነበርና መጨረሻ ላይ ግን ወንድ ልጅን ወለደች ይላል። ያው መቼም በምጥ ተይዞ ሳይወልዱ አይቀርም አይደለ? ወለደችው፣ ወንድ ልጅን ወለደች። በማን በኩል? በድንግል ማርያም በኩል አድርጋ ክርስቶስን ወለደች ቤተክርስቲያን። ድንግል ማርያም አሁን ስለመጨነቁ ስለምጡ ያቺ ቤተክርስቲያን ምን አይነት እንደሆነች በጨረፍታም ቢሆን ተነጋገርን። ታዲያ ድንግል ማርያም በጭንቅ ነው እንደወለደችው ካልን አይደለም። ድንግል ማርያም አምጣ በጭንቅ ተጨንቃ ነው እንደ አይደለም። ሲጀመር አወላለዷም አጸናነሷም እኔና እናንተ በዚህ ምድር ላይ ያለን ሰዎች ከምናደርገው የተለየ ነው። አንደኛ ክርስቶስ የተወለደው በግብረ መንፈስ ቅዱስ ነው። በእኔና በእናንተ በስርዓተ ጋብቻ ተደርጎ ሩካቤ ሥጋ ተፈጽሞ በሚደረገው በወንድ የዘር ፍሬ አይደለም። ስለዚህ በዚህ ካልተጸነሰ በሰው ልጆች ላይ የሚደርሰው ሴቶች እህቶቻችን እናቶቻችን በሚወልዱበት ጊዜ የሚያጋጥማቸው ነገር ሁሉ ድንግል ማርያምን አያጋጥማትም ማለት ነው። የለም እሷ ጋር ግን ሊቃውንት ሲያስተምሩ ድንግል ማርያም በዛን ሰዓት ልትወልድ በነበረበት ሰዓት የምትወልድበት ቦታ አላገኘችም ነበረ። አንዱ ያ ጭንቅ ነበረ ሲያስጨንቃት የነበረ፣ ሲያሳስባት የነበረ፣ ማንም የሚያስጠጋት አልነበረም። እውነት ነው። ዓለም ያን ጊዜ በጨለማ በድቅድቅ ጨለማ የነበረበት ዘመን ስለነበረ፣ በጭንቅ ዘመን ስለነበረ በዛ እንገልጠዋለን ማለት ነው። ስለዚህ ሁለተኛዋ ሴት የተባለችው ድንግል ማርያም ናት። ወንድ ልጅን የወለደችውን ያችኛዋን የብሉይ ኪዳን ቤተክርስቲያንን፣ በመላእክት ዘንድ የነበረችውን ቤተክርስቲያንን፣ በነቢያት ልቦና በአበው ልቦና የነበረችዋን ቤተክርስቲያን የሚታደገውን ወንድ ልጅን ወለደችልን። ማ ቤተክርስቲያን በማን በኩል አድርጋ? በድንግል ማርያም በኩል አድርጋ። ከድንግል ማርያም ከተወለደ በኋላ ይችን በጭንቅ የተያዘችውን ቤተክርስቲያን ማን ታደጋት ማለት ነው? ወንድ ልጅ የተባለው የድንግል ማርያም ልጅ ማለት ነው። ታስታውሳላችሁ፣ በዛን ዘመን ታሪክ በዛን ዘመን ጊዜ ሞት የሰው ልጆች ልጃይ ሁሉ በውርስ ነበር ከአዳም የተወረሰው አይደል? ዲያብሎስ አስቀድሞ የሰው ልጅ ሲጸነስ ሩካቤ ሥጋ በሚፈጸምበት ሰዓት የወንዱን የዘር ፍሬ ነበር የሚቆራኘው። በቃ ሞት በአዳም በኩል መጥቶ ስለመጣ ለሰው ልጆች ሁሉ ያ ነገር ተላልፏል። በቃ ስለዚህ የሚወለደው ሁሉ ምን ተሸክሞ ነው የሚወለደው? ሞት ተሸክሞ ነው የሚወለደው ማለት ነው። ክርስቶስ ግን እንደዛ አይደለም የመጣው። ስለዚህ ጽንስ ሲካሄድ ጽንሱን ነበር የሚቆጣጠረው ያን ጊዜ ዲያብሎስ። ክርስቶስ ግን የተወለደው ምንድን ነው? በግብረ መንፈስ ቅዱስ ነው። ሲጸነስ አያውቅም። በነገራችን ላይ አባቶቻችን ሲያስተምሩ እግዚአብሔር ከዲያብሎስ የሰወረበት ምስጢር አንዱ ስለ ድንግል ማርያም ወይም ደግሞ ድንግል ማርያም በድንግልና ስለ መውለዳ አያውቅም። የክርስቶስን አሟሟት እና ስለ ትንሣኤው አያውቅም። ምን ማለት ነው? አያውቅም እኮ ክርስቶስ እኮ ዲያብሎስ እንደውም እኮ የደነገጠው እኮ ክርስቶስ ሞቶ ተሰቅሎ ሞቶ ተቀብሮ ከዛ ወደ ሲኦል ወርዶ ነፍሳትን ሊያወጣ ሲሄድ እኮ ነው ያኔ ነው ጉድ የፈላበት። ባጭሩ ሐሳባችንን ስናጠቃልል ያችን ቤተክርስቲያን በዓለመ መላእክት ጀምሮ ሲፈትናት የነበረው ዲያብሎስ በአበው ዘመን የነበረችው በነቢያት ዘመን የነበረችውን ቤተክርስቲያን በአዲስ ኪዳን የተገለጸችውን ቤተክርስቲያን አሁን እኔና እናንተ ባለንበት ዘመንም ዲያብሎስ እየፈተናት ነው ያለው። ያቃጥላታል፣ ልጆቿን ያርድባታል፣ ያሳድዳል፣ ብዙ ነገር ያደርጋል በተለያየ መንገድ እየመጣ።
ስሙን እየቀያየረ secular በሆነ ዓለም ውስጥ እችን ቅድስት ቤተክርስቲያን ለማጥፋት ዲያብሎስ የማይፈነቅለው ድንጋይ፣ የማይቆፍረው ጉድጓድ የለም። ይህን ሁሉ እያደረገ ነው ያለው እኔና እናንተ ባለንበት ዘመን ማለት ነው። ከኛ የሚጠበቀው ግን መንቃት ነው። ያለንበት ዘመን ዓመተ ምሕረት ነው። አሁን ብሉይ ኪዳን አይደለም ያለንበት፣ አዲስ ኪዳን ነው። ከዓመተ ፍዳ ወደ ዓመተ ምሕረት የተላለፍንበት ዘመን ነው። ሞት የተወገደበት ነው። ጨለማ የተወገደበት ነው። ዲያብሎስ የታሰረበት ነው። የሕይወት መንገድ የተከፈተበት ነው። ገነት የተከፈተበት የንስሐ ዘመን ነው። የቅኖና ዘመን ነው። ሚስጥራትን የምንቀበልበት ዘመን ነው። በጣም የሚገርመው አንዱ ይሄንን መነሻ አድርገን ከተነጋገርን አይቀር እግዚአብሔር ወልድ ወደዚህ ምድር የመጣበትን ምክንያቶች ብዙ ነገር ልናነሳ እንችላለን። በዋናነት ግን አንዱና ዋናው ቤዛ ሊሆን ነው የመጣው። ቤዛ ሊሆን ነው። ሁለተኛው ምሳሌ ወይም አርአያ ሊሆን ነው ለእኔና እናንተ። ሶስተኛው የሰይጣንን ጥበብ በጥበቡ ለመሻር ነበረ። ልክ ዲያብሎስ በእባብ ልቦና ተሰውሮ ገነት ገብቶ አዳምና ሔዋንን እንዳታለለ ሁሉ ኢየሱስ ክርስቶስም ፍጹም ሰው ፍጹም አምላክ ሆኖ በተዋህዶ በስጋ ማርያም ተሰውሮ ወይም አድሮ ዲያብሎስን አታለለው ማለት ነው። ጥበቡን በጥበቡ ሻረበት። የመጀመሪያው በጥበቡ ነው የሻረበት። ለዛ ነው ክርስቶስ ሲጸነስ አያውቅም። ለምን? የተጸነሰው ክርስቶስ ምንድን ነው? በወንድ ዘር ፍሬ ነው እንዴ? አይደለም። ሎቱ ስብሐት እንደዛ አይደለም የሚሉ ሰዎች ግን አሉ። ዮሴፍ ልጅ ነው ብለው የሚያምኑ ሰዎች ስላሉ ማለት ነው። ዮሴፍ ልጅ አይደለም ወዳጄ። እንደ ድሮ በብሉይ ኪዳን ሰው ሲጸነስ ጽንስ እንደሚቆራኘው አይደለም። አላገኘም፣ በቃ አላወቅም። ሲጸነስ አያውቅም። በነገራችን ላይ ሲጸነስ አያውቅም። ስለዚህ ጥበቡን በጥበቡ ሻረበት ማለት ነው። በስጋ ማርያም አድሮ እሱ በስጋ እባብ ልብ ውስጥ አድሮ ነበር የሸውዳቸው። አዳምን ሊያድን ስለመጣ፣ አዳምን ሊታደግ ስለመጣ እንደዛ አድርጎ ነበረ ጥበቡን የሻረበት ማለት ነው። የእሱ ጥበብ ይኸው ከሰይጣን ጥበብ የእግዚአብሔር ጥበብ እንዴት እንደሚበልጥ አሳየው። የመጀመሪያው። ሁለተኛው ቤዛ ሊሆን ነው። መሞት የሚገባን፣ ሞተን መቅረት የሚገባን፣ በሰራነው ኃጢአት ለዛ ቅጣት መቀበል የነበረብን እናንተ ራሳችን ነበርን፣ ግን አልነበረም። የዓለምን ሁሉ ኃጢአት ተሸክሞ ነው አይደለ በመስቀል ላይ ጠርቆ ከመንገድ አስወገደው የሚለን። መገረፍ የነበረበት፣ መሰቀል የነበረበት፣ መራብ የነበረበት፣ ሐሞት መጠጣት የነበረበት ማን ነው? እኔና እናንተ ነበርን። ቤዛ ማለት ምን ማለት ነው? አንዱ ስለሌላው ዋጋ መክፈል ማለት ነው። ባጭሩ ስለሌላ ያለምንም ክፍያ ማለት ነው፣ በነፃ። ይሄ እንግዲህ ፍቅር ነው። ስለ ፍቅር ጉዳይ ነው የምናወራው። ወልድን ከዙፋኑ የሳበው ምንድን ነው? ፍቅር ነው። አለቀ። ፍቅር ኃይለኛ ነው። በነገራችን ላይ እግዚአብሔርን እንኳ ሳይቀር ያንበረከከ። ግን ደግሞ ክርስቶስ ራሱ የፍቅር አምላክ ነው። ራሱ ፍቅር ነው። እግዚአብሔርን ከብቶች በረት ድረስ ያመጣው ፍቅር ነው። ዝቅ ማለትን ማለት ነው ያስተማረን። ሌላው ምሳሌ ሊሆነን ነው። እንደ ዘመኗ ሰዎች እንደሚሉት ሳይሆን ጾሞ ጽሙ ሊለን በቃ እንደዚህ ነው የሚጾመው። ለዛ እኮ ነው በነገራችን ላይ የሰው ልጅ እኮ ነገሩን ስናነሳው በገነት አትብላ የተባለውን ነገር በላ። ግን እግዚአብሔር አትብላ ብሎ አስተምሮ ነግሮት የሰው ልጅ መማር ግን አልቻለም። ካለ መብላትም አልቀረም። ስለዚህ ምንድን ነው ማድረግ ያለብኝ አለ ራሱ ክርስቶስ። ራሱ መጣና ምድር ላይ ራሱ ጾሞ ራሱ እንዴት እንደሚጸለይ አስተማረን። የሚጸለየው ለማን ነው? እሱ ምን እንዲያገኝ ነው? እሱ ምን እንዲሆንለት ነው? ራሱ አምላክ እኮ ነው። ግን እንዴት መጸለይ እንዳለበት፣ እንዴት መጾም እንዳለበት፣ እንዴት መልካም ነገር ማድረግ እንዳለብን እያንዳንዷን ካስከፈነ ያስተማረን። ግን ሰዎች እንዴ ጾሞልናልና አንጾምም ይላሉ፣ ጸልዮልናል አንጸልይም ይላሉ። እንደዛ የሚባል ነገር የለም። ምሳሌ እንሆን ነው፣ በቃ sample ነው። እንዴ እንኳን በዚህና በዘመናዊ ትምህርት ፊዚክሱና ባዮሎጂ እንኳ ሳይቀር ምን ማለት ነው? አንድ መምህር ክፍል ውስጥ ገብቶ ምሳሌ ብትንትና አድርጎ ሰራ ማለት ቀጣይ የሚመጣውን ጥያቄ እሱ ይሰራል ማለት ነው? እንደ አይደለም። ምሳሌ ማለት እኮ ቀጣይ ለሚመጡ ጥያቄዎች መግቢያ ማለት ነው። በዚህ በዚህ መሰረት አድርገህ አንተ ቀጣይ የሚመጣውን ጥያቄ ስራ ነው። ፊዚክሱ እንኳ ማለት ነው፣ ምድራዊ እንኳ ማለት ነው። እግዚአብሔርም ያንን ያደረገው ጾሞ በቃ እኔ ከጾምኩ ከዚህ በኋላ ለምትኖሩት ሕይወት ከዚህ ምድር እስከዛኛው ዓለም እስከምትመጡ ድረስ አትጹሙ ለማለት አይደለም። ጾመ እንዴት መጾም እንዳለበት፣ እንዴት መጸለይ እንዳለብን፣ ምን ማድረግ እንዳለብን እያንዳንዷን ነገር አስተማረን። ያ ነው ምሳሌ፣ አርያ ሊሆነን መጣ። ለምን እሱ ካላስተማረን ማን ያስተምረን ታዲያ?
ይህን ያደረገው አምላካችን። ሌሎች ልንዘረዝራቸው የምንችላቸው እግዚአብሔር ላይና እናንተ ያደረጋቸው በርካታ ነገሮች አሉ። እናንተ የምታውቋቸው እኔ የማውቃቸው ማለት ነው። ሁሉም መዘርዝር አይጠበቅብኝም። በዋናነት ግን እግዚአብሔር ለምን ሰው እንደሆነ ቤዛ ለቤዛ አንደኛ ቤዛ መሆኑን ነው፣ ወይም ደግሞ ለእኔና እናንተ ቤዛ መሆኑን ወይም ለቤዛነት፣ ሁለተኛ የሰይጣንን ጥበብ በጥበቡ ለመሻር፣ ሶስተኛ አርአያና ምሳሌ ሊሆነን ማለት ነው። ልክ አሁን ያለንበት ጥር ዘመነ አስተርእዮ የመገለጥ ዘመን እያለ የምንለውም አንዱ ያ ነው። ጥምቀትን የምናስታውስበት በዮርዳኖስ ወንዝ የተገለጠበትን አይደል እንደ የሥላሴ አንድነት ሶስትነት አንዱ የታየበት ቦታ እኮ ነው። ያ እኮ ነው። አብ በደመና፣ ወልድ በአካለ ስጋ፣ መንፈስ ቅዱስ በእርግብ አምሳለው ወርዶ ተገለጡ፣ ታዩ። ድንቅ ነው። በጣም በጣም ነው የሚገርመው። በነገራችን ላይ ሚስጥረ ስጋዌ ዲያብሎስ አንዱ የማይረዳው ያ ነው። በጣም ሲደናበር ነበር። በዛው ልክ በነገራችን ላይ ሲደነባበር ነበረ። ታስታውሱ ከሆነ ኦሪት ዘፍጥረት ላይ ስንመለከት ምዕራፍ 3 ላይ ከሴት የሚወለደው አናት አናትን ይቀጠቅጥሃል ሲለው ነበረ። በዛን ዘመን እንግዲህ አንተም ሰኮና ሰኮናውን ትለዋለህ ብሎት ነበረ። ግን ከሴት የሚወለደው የሚለውን ራሱ እንደሚቀጠቀጥ ያውቃል። ግን ማን እንደሚቀጠቅጠው አያውቅም ነበርና በጣም ሲፈራ ነበር የኖረው። ሌላ እንደገና ድንግል በድንግልና ትጸንሳለች ወንድ ልጅ ትወልዳለች የሚለውም ጥቅስ ያውቅ ነበረ። ግን ክርስቶስ ይሄ ወንድ የተባለው ከመወለዱ በፊት በድንግልና ጸንሳ የሚወለደው ንጉስ ከመምጣቱ በፊት መጀመሪያ ያችን ድንግል የተባለችዋን ሴት ማጥፋት ይፈልግ ነበረ። ሲፈልግ ነበር ድንግል ማርያም በዓለም ላይ ግን አላወቃትም። ብዙ ደናግላን ጋር ሲያስስ ነበረ፣ ሲያስስ ሲፈልግ ነበረ፣ ግን አላገኛትም። ተሰውሮበት ስለነበረ ማለት ነው። ግን አልቻለም። ክርስቶስ ከድንግል ማርያም እንዴት እንደተወለደ ይሄ ሚስጥረ ስጋዌ ማለት ነው። ሚስጥረ ስጋዌ በነገራችን ላይ ዛሬ በሌላው አካል ብቻ ሳይሆን በዲያብሎስ ዘንድ ሳይቀር የተሰወረ ነው፣ አይታወቅም። የሚያውቅ ያውቀዋል ነው ባጭሩ። ሚስጥረ ስጋዌ ነው። ሚስጥር ነው እኮ ሲጀመር እኮ ሚስጥር ነው። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ቁርባን እያልን የምናነሳቸው ሚስጥረ ንስሐ፣ ሚስጥረ ተክሊል ብዙ በተለይ አምስቱ አዕማደ ሚስጥራትና ሰባቱ ሚስጥራት ቤተክርስቲያን የሚባሉት ቤተክርስቲያናችን ምሰሶ የሚባሉት ማለት ነው። እነዚህ ውስጥ ሚስጥር ነው። ሚስጥረ ስላሴ እኮ even እኛ ኦርቶዶክሳውያን እንኳ ሳንቀር ሚስጥረ ስላሴን ኮርስ ተምረን ትምህርቱን ተምረን እንኳ እየተማርነው እንኳ ሳይቀር ራሱ ሚስጥር ነው። ሚስጥሩ ራሱ በእኛ በተረዳነው ልክ አእምሯችን በሚችለው ልክ ነው የምንረዳው ነው ባጭሩ። ያ ማለት እግዚአብሔርን ተመራምረን አንጨርሰውም፣ አንደርስበትም። አንድ አባት ምን ይላሉ? እግዚአብሔርን ተመራምረህ የምትደርስበትና የምትጨርሰው ከሆነማ ልዑል እግዚአብሔር መባሉ የቱ ጋ ነው ይላል። ልዑል መባሉ የቱ ጋ ነው? እና ምን ለማለት ነው ባጭሩ፣ እግዚአብሔር ሁላችንን የሚርዳን። ቤተክርስቲያናችን አሁንም ፈተና ያለችበት ዘመን ነው። የ secular world እየፈተናት ነው ያለችው። በዛን ዘመን የጀመረች ቤተክርስቲያን አሁንም እየተፈተነች ያለችበት ነው። እስከ ዓለም ፍጻሜ ይቀጥላል። ግን ታሸንፋለች፣ ሰማያዊ ስለሆነች secular አይደለችም። ግን በ secular ዓለም ውስጥ ያለች ሰማያዊት ቤተክርስቲያን ናት። ስናያት ምድራዊ ልትመስል ትችላለች። ስንሳለም ምንድን ነው የምንለው? ሰላም ለኪ ቅድስት ቤተክርስቲያን አምሳለ ምን? ኢየሩሳሌም። ኢየሩሳሌም ሰማያዊት ናት። ሁሉ ነገሯ ከየት ነው የሚቀደው? ከሰማይ ነው ነው ባጭሩ። ስለዚህ ይህንን ታሳቢ ያደረገ ቆይታ እንድናደርግ ነበር መጀመሪያ ላይ ለመናገር የሞከርኩት። ከሞላ ጎደል እንግዲህ ይሄን ይመስላል ቆይታችን። ያጠረውን አስረዝማችሁ፣ የጎደለውን ሞልታችሁ፣ የተንሻፈፈውን አቃንታችሁ በቀና ጆሮ ለማድመጥ ሞክሩ። የነበረውን ቆይታ ይሄን ይመስላል። ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። እኔም ማግኘት contact ማድረግ የምትፈልጉ በማንኛውም አጋጣሚ እህቶችም ወንድሞችም ካላችሁ ከስር ስልክ አስቀምጥላችኋለሁ፣ contact ማድረግ ትችላላችሁ። የነበረን ቆይታ ይሄን ይመስላል። ይቆየን።